ቤት አልገባችም። ወር ሙሉ እዛ ሆስፒታል ላይ ቆየ። በኦክሲጂን ነው ልጁ የቆየው። የአንድ ወር ልጅ ነው። ከዛ ወደዚህ ወደ ጥቁር አንበሳ ሪፈራል ጻፉ። ጽፎ ሪፈራል መጣን። ያው ነርሱንም መድቦ ኦክሲጂኑንም ጭነን አብረን መጣን እዚህ ሆስፒታል እና ሰኞ ገባን። እኔ በቃ ግራ ገባኝ። ከዛ እነሱ ከመረመሩት ሌላ አዲስ ምርመራ የለም። ሳምባው ሶስት ማለት ሳምባ ላይም ችግር አለ፣ ልቡ ላይ ሶስት ቦታ ቀዳዳ አለ አሉ። እዛ ሁለት አሉ፣ እዚህ ስንመጣ ሶስት አሉ። የአንድ ወር ልጅ ነው እና ግራ ገባኝ። ግራ ሲገባኝ ይሄ እንግዲህ እግዚአብሔር ይፈታል ብዬ እህቴ ነበረች፣ እሷ እህቴ ናት እና ለእሷ እባክሽ እስኪ የሚጸልይ ሰው ካለ ስልክ ስጭኝ አልኳት። ስልክ ሰጠችኝ። የፓስተር አሸናፊ ስልክ ሰጠችኝ። ጸለየልኝ። ሐሙስ ዕለት እንደዚህ እንደዚህ ብዬ ብቻ አገልጋይ አንዳንዴ ስልክ አነሳት እና ጸለየልኝ። ከዛ ምን አለኝ፣ ከጳውሎስ እጅ እባብ እንደተራገፈ ከልጄ ላይ በሽታ ተራገፈ ብለሽ ጸልይ በዘይት አለ። እኔም እንደዛ እሱ እንዳለ ዘይት ወሰድኩና ከልጄ ላይ ከጳውሎስ እጅ እባብ እንደተራገፈ ተራገፈ እያልኩ ጸለይኩ ጸለይኩ። ሶስት ጊዜ አራት ጊዜ ጸለይኩ። ከዛ ሶፍቱንም ጸልየሽ እዛ እሱ ላይ አድርገሽ ተይ አለኝ። ሶፍቱንም እዛ ላይ አድርጌ ተውኩኝ። እኔ እንደውም የት እንዳደረኩትም ሶፍት አላውቅም ነበረ። ጠዋት ልብሱን ስከፍት ሶፍቱ እዚህ ልቡ ላይ ነበረ። በእውነት ልቡ ላይ ሶፍት ያለን አነሳው። ከዛን ቀን ጀምሮ በቃ ልጁ ሰላማዊ ቦዛ መጣ፣ ሰላማዊ ሆነ። ተስፋ የለም ብሎ ነው። ከዛም ብቻ መጨረሻ ምርመራ ከዚህ ይውሰድ ብሎ ነው ያላኩ። ነርስ ከኔ ጋር እየመጡ እስቲ ይሄ ልጅ እንዲጮህ አድርጉ ይላሉ። ተጠራጠሩ፣ እንዲሞት በቃ መንገድ ላይ ይሞታል ብሎ እና መንገድ ላይም ሳይሞት ደረሰ። የእግዚአብሔር ሰው ጸለየልኝ፣ ወዙ መጣ። አሁን ልጁ ከኦክስጂን ወጥቶ ትናንትና ቤት አስገባው። ቤት አስገባው። ልጁ አሁን በጣም ያማረ እየወፈረ ወዙም የተለየ ሆኖ አለ። ጌታን አመስግኑልኝ።
ክብር ሁሉ ለእግዚአብሔር ይሁን። እኛ የምናመልከው እግዚአብሔር ትልቅ ነው፣ ልዩ ነው። ግን በልማድ አናመልከው። ራሴን ጨምሬ ነው የሚፈራው። አሁን የእግዚአብሔር ክብር እየጨመረ ሲመጣ ያስፈራል። እግዚአብሔር ሃሌሉያ፣ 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 ሃሌሉያ። የእኛ አምላክ ይለያል። ሃሌሉያ አልኩኝ። እዛ ሆስፒታል ሄጄ ሊጠይቃቸው ሄጄ እዛ አጠገብ በሙሉ እንደዚህ አሁን ህፃናቶች ተኝተዋል። በሙሉ እንደዚህ በኦክሲጅን ማለት ነው። ጌታ አንተን ባያውቁህም አንተ ለእነዚህ ህፃናት ራራላቸው ብዬ እኛን እንደረዳህ ጌታ ሆይ አንተ አስባቸው ብዬ ወጣሁኝ እና የእኛ አምላክ ልዩ ነው ይላሉ። በአካባቢ ያሉት ይሰማሉ። ለእሷ እነሱ እያልኩ ስል ቁጭ ያሉት ይሰማሉ። የእኛ እኮ ይለያል አምላካችን እያልኩ ነበረ። ደስ ብሎኝ ማለት ነው። እና እግዚአብሔር ትልቅ ነው። እኛ የምናመልከው እንፍራው፣ እናክብረው፣ ቃሉን እናክብር፣ እግዚአብሔርን እንፍራ። እኔ ለራሴ ጭምር ነው፣ ለራሴ አፈራው በቃ ስላየሁት ክብሩ የጌታን ማለት ነው በክብሩ ተገልጦ። ስለዚህ ከዚህ በፊትም እንደዚሁ ጌታ ብዙ ነገር አድርጎልኛል። በቤቴ ላኪም አይቻል በሽታ ሁሉ ፈውሷል። ከልጆችም ከኔ እግዚአብሔር ትልቅ ነው። አሁን ደግሞ ህፃን የእህቴ ልጅ ናት እና ፈውሶ ይሞታል። እንደውም እኔ በቃ ዝም ብሎ ነው የሚያደክመኝ መሰለኝ አለች። ከእንግልቱ ብዛት የተነሳ ለእኔ ስትነግረኝ ማለት ነው። ዝም ብሎ ነው የሚያደክመኝ መሰለኝ፣ እንደው የሆነ ነገር ይለይለት እንጂ ብላ በቃ የመሰልቸት ነገር አለ አይደለም። ከወር ወር ሙሉ ሆስፒታል ናቸው እዛ ከአዋሳ ጀምሮ ከወለደች ቀን ጀምሮ ማለት ነው። ስለዚህ ተሰላችታ እንደዛ ስትል እስኪ እንደው ሰው ፈልጊ አሁን እንዳለችው የሚጸልይ ሰው ስትል ወደ ልቤ ፓስተር አሸናፊ ሲመጣ በቃ አለ እግዚአብሔር የሚጠቀምበት እግዚአብሔር ባሪያ አለ፣ እሱ ይጸልይ እና ከዛ እንሰማለን እግዚአብሔር የሚለው ነገር ብለን ያው ጸለየ። ያው እሷ አሁን እንደመሰከረችው ቃል እግዚአብሔር ሰርቶ ከጳውሎስ እጅ እንደተራገፈ እባብ እንደዚሁም ከልጅሽ ላይ እግዚአብሔር አራግፏል ይህንን ከልጅሽ ልጅ ላይ ብሎ ጸለየ። ከዛ ወዲህ ሐኪሞች መጥተው እኮ በቃ ሰኞ ትወጣላችሁ አሉ ብላ ራሷ ለእኔ ነገር እኔ ቤት ነበርኩ ስትል እኔ ራሴ በቃ ገረመኝ፣ በቃ ተገረምኩ በጌታ ማለት ነው። ስለዚህ እግዚአብሔር ትልቅ ስራ አደረገልን። ስለዚህ ጌታን አመስግኑልን። እግዚአብሔር እግዚአብሔር ዘመንን ይባርክ፣ አገልግሎትን ይባርክ።
አሜን።
ከዚህ በበለጠ ቅባት በመገለጥ በቃሉ እግዚአብሔር ይባርክ።
አሜን።
ሃሌሉያ። ለብዙዎች ባርኮ በረከት ያድርግ። በፊት ከተጠቀመብህ በላይ ይጠቀምብህ።
አሜን።
በኢየሱስ ስም ተባርኮ ቅር። አሜን።
በጣም የሚገርመኝ ከዚህ ቀደም አንድ ሰው እንደዚህ ህፃን ልጅ 5 ኢንች፣ አሁን ማሚ የመሰከረች ያን ይመጣል። 5 ኢንች ልቡ ላይ ቀዳዳ አለ፣ ባንኮክ መሄድ አለብሽ ብለዋት እና 550,000 ብር አዘጋጂ ብለዋት ነበር። እና ይዛ መታ እግዚአብሔር ያንን ቀዳዳ ደፍኖት ቆማ የመሰከረች፣ ማስረጃውን ይዛ የመጣ የመሰከረች እኔ አስታውሳለሁ። እና ማሚ የመሰከረች ያ ነው የሚመጣልኝ። እና ሐኪም ከባድ ነው ብሎ ወደዚህ refer ያለሽ።
አዎ፣ በጣም ከባድ ነው። ፈሩ እነሱም በቃ መንገድ ላይ ይሞታል ብሎ ነርሱ እስቲ ከፊታችን በጋቢና ተቀምጦ ነበረና ወደኋላ እያየ እስቲ ይሄን ልጅ ቀስቅሱ ዝም እንዳይበል እያለ ነበር። ልጁ ግን እግዚአብሔር ትንሽ ደህና ነው በቃ። እና እነሱ ራሳቸው ይሞታል ብሎ ነው ለመጨረሻ በቃ ምርመራ ወስዶ ቢሞትም ብሎ ነው የላኩ እነሱ። እና እኛም እንግዲህ ተስፋ አድርገን እንደውም ምን መጨረሻው ቤተሰቦች አሁን የእሱ የልጁ ቤተሰቦች በቃ ይህን ልጅ ይዘሽ ቤት ግቢ አትልፊ፣ ለምን ትለፊያለሽ? ሌላ ልጅ እግዚአብሔር ይሰጣታል ብሎ ሁሉ ስሉ እኔ መጨረሻ ሳላይ ብዬ ነው እዚህ ያመጣሁት። እና አሁንም በሆነ ሐኪሞች አይደለም በቃ በእግዚአብሔር በጸሎት ነው ይዞ ሄዳ ነው። ምንም የተለየ ነገር አላደረጉም።
እስኪ ጮና ለጌታ ክብር ኢየሱስ ያድናል በለዋል። ሃሌሉያ! ጮና እንደ ጌታ ያለ ማንም የለም በለዋል። ለኢየሱስ ማነው እልልታ ያለው? ማነው ጭብጨባ ያለው? ለንጉሱ፣ ለንጉሱ፣ ለንጉሱ ሁሉም ያደረገ ኢየሱስ ብቻ። ክብር ለእግዚአብሔር። ሃሌሉያ! እግዚአብሔር ዘመንሽን ይባርክ። ፍጹም በጣም የሚገርምሽ ይሄ ልጅ እግዚአብሔር ፊት ነው የምነግርሽ፣ ወንጌላዊ ነው።
አሜን። ሃሌሉያ። አሜን።
እውነት ነው የምነግርሽ። ስሙን ማን ትሉታላችሁ? ይስሐቅ። ያየ፣ የሰማ፣ የተመለከተ፣ ያዘነ ሁሉ ጩና አሜን በልባቸው። ክብር ለእግዚአብሔር ይሁን። ወስደሽ ይስሐቅ ነህ ብለሽ ለጥፊበት ሆኖበታል። ለእናንተም ቤት ሳቅ፣ ለጌታ ቤት ሳቅ፣ ለብዙዎቹ ሳቅ ሆኖላችኋል። በኢየሱስ ደም ተሸፈኑ። ክብር ለእግዚአብሔር ይሁን። አዩዋቸው ጋር ፏ ጌታ ማሰ አዳባካሰ ጮና አሜን በላይ ባንተ ለጌታ እልልታ ጭብጨባ ይገባዋል። እስኪ እግዚአብሔር ምስክሬ ነው። አንተ ሲጸለይ ምን ስትል ነው የኖርከው እኮ? እሳቸው ጠንቋይ ነበሩ። ከሙስሊም ነው የመጡት። እውነቴን እኮ ነው የምነግርህ። ጠንቋይ ነበሩ። ከሙስሊም ቤተሰብ ነው። Background ሁሉ ሙስሊም ነው። ግን ኢየሱስ ከዛም ያመጣል። ጠንቋዩንም አምጥቶ ወንጌላዊ ናቸዋል።
ክብር ለኢየሱስ ይሁን።
በጌታ ስንት ዓመት?
43 ዓመት።
በጌታ 43 ዓመታቸው ደርኬው ቤንዚን ሁሉ አጠጥቷቸዋል። ይሙት ብሎ ግን ይኸው ዳጌ እንደ ጁስ ነው። ቤንዚን እንደ ጁስ ነው። አንዳንድ ነገር ዝም ብለህ ወይኔ ይህንን ሐኪም አትብላ ብሎኛል፣ ብበላ እንደው ምናምን ወገብ ይንሸራተታል ብሎኛል፣ እግር ይንሸራተታል ምናምን አትመራመር። በጌታ በኢየሱስም በስሙ በያው ጻድቅ ባለ እግዚአብሔር ይሰማቸዋል። አንተ ትጸልያለህ፣ በኢየሱስም ነገር ሁሉ በክርስቶስ ይባረካል። ዘመን ይባረካል፣ ህይወት ይባረካል፣ ቤት ይባረካል፣ ነገር ይባረካል። እና አሜን በላይ እባክህ። ዘመኔ ነው የሚለኝ አሜን የሚል አለ ወይ? የታለለታው የታጨብጨባ? ኢየሱስ ያድናል። ባኪጩና 2014 ነው በላ እንዲህ ቆፍጠን ብዬ በላ፣ ጨረር ብዬ በላ፣ ከጌታ ጋር በላ፣ ወደፊት በላ፣ እራመዳለሁ በላ፣ በሽታ የለም በል እባክህ፣ በሽታ የለም በል እባክህ፣ ሐዘን የለም በል እባክህ፣ ጭንገፋ የለም በል እባክህ፣ ባዶነት የለም በል እባክህ፣ ሐዘን የለም በል እባክህ፣ ዘና ብዬ ነው የምሄደው በል እባክህ፣ ቀረር ብዬ ነው የምሄደው በል እባክህ።
Like አድርጉ፣ share አድርጉ። በቀጣዩ እንገናኛለን። ሰላም ሁኑ። በሰላም ያገናኘን። ጌታ ይባርካችሁ።